السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ለቻናሌ አዲስ የሆናችሁ subscribe አድርጉ፣ ቤተሰብ የሆናችሁ like፣ share፣ comment ማድረጋችሁ እንዳትረሱ። እንዲሁም ደግሞ comment፣ like ለምታረጉልኝ፣ share ለምታረጉልኝ ልጆች ምስጋና የላቅ ያለ ነው። አላህ ይስጥልኝ። በያላችሁበት ሰላማችሁ ብዝዝት ይበል። በጣም ነው የማመሰግነው ውድ ጓደኞቼ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እሱም የመጣሁበት ቪዲዮ እዚህ ምስሉ ላይ የምታዩት እህታችን ማለት ነው ሰሞኑን መነጋገሪያ ሆናለች። ያው ብዙም ትኩረት አልሰጡትም መሰለኝ ስለሷ ጉዳይ፣ ማለት በሃይማኖቱም ጉዳይ ስለነበረ ሜዳውን ያጨናነቀው። ዛሬ ደግሞ ይቺ እህታችን በምስሉ ላይ የምታዋት ማለት ነው የምትኖረው ዱባይ ነው እና ዱባይ እየኖረች እያለ ያው ብዙ ጊዜ መቼም ተብሏልም ተበልቶም እናውቃለን። ተበልተውም ሜዳ ላይም እንደዛ አትሆኑ እንደዛ አትበሉ እየተባለ ብዙ ትምህርት ተሰጥቶበታል። ብዙ ጊዜ ተለፍልፎበታል። ያው መቼም የሚሰማ የለም ማለት ነው። በተለይ በተለይ ወንድማችን ሳሙኤል ማስረሻ ማለት ነው ብዙ ጊዜ ይለፈልፋል፣ ግን የሚሰማው የለም። ገንዘባችሁን በስርዓት ያዙ፣ አታስበሉ፣ ለምትልኩትና ለምትሰጡት ተወቁ፣ ለቤተሰብም ቢሆን ገንዘባችሁን ገፍትራችሁ አትስጡ እያል ብዙ ጊዜ ትናወራው ቆይተናል ማለት ነው። ሲለፈለፍም ቆይቷል። ብዙ ከትንሽ እስከ ትልቅ ሲባል ቆይቷል። ግን በአንድ ጆሮ ሰምተን በአንድ ጆሮአችን እናፈሰዋለን። ሲሆንብን ነው የምናውቀው እንጂ አታሞ በሰው እጅ ያምራል ሲይዙት ያደናግራል ይላል የሀገሬ ሰው። እና ሲደርስብን ብቻ ነው እኛ የምናውቀው ማለት ነው። ግን በሌላው ላይ በአንዷ መማር በአንዷ ያደረሰው ላይ መማር እየተቻለ ግዴታ እያንዳንዳችን ሲደርስብን ነው የምናውቀውና ነገሩን። እና ይህች ምስሉ ላይ የምታዋት እህታችን ከስደተኛ እህታችን ማለት ነው። ይቺ ስደተኛ እህታችን የሺ ትባላለች። የምትኖረው ዱባይ ውስጥ ነው። 13,000 ድርሃም ወደ ብር ሲመነዘር 325,000 ነው ማለት ነው በኢትዮጵያ ብር። እና አንድ ወንድማችን ከእሷ ጋር አብሮ የሚኖረው እንግዲህ ምኗም እንደሆነ አይታወቅም። አብረው ነበር የሚኖሩት እና ወደ ኢትዮጵያ 13,000 ድርሃም ማለት በአሁኑ ምንዛሬ ወደ ኢትዮጵያ ሲመነዘር 325,000 በኢትዮጵያ ይሆናል ማለት ነው። ይህንንም ደግሞ እልል ብሎ ይዞ የጠፋው ወንድማችን ማን ይባላል? አህመድ አሊ ይባላል ማለት ነው። ይህን 13,000 ድርሃም ይዞባት ይጠፋል ማለት ነው። እና እንዴት ነው ጠፋ ለሚለው አብራችን ቆዩ። የሺ የምትኖረው አልተዋን ረያን ሆቴል ያለ ፎቅ ነው። እናም እሱም እኛ የኢጃዛ ቤት አጠገብ አንድ ክፍል ውስጥ ከጓደኞቹ ጋር አብሮ ይኖር ነበር። አንድ ቀን ማብራት ተቋረጠብን። ፀሐይ ስለነበር እሱም forklift ስለሚሰራም ነው ማብራት ኃይል ወይም ማብራት ኃይል ይሰራል እሱ ማለት ነው። ይዤ ልሄድ ማብራት ኃይል ይዤ ልሄድ ብሎ ወሰደኝ። ይዤሽ ልሄድ ብሎ ወሰደኝ። ማብራት ከፍዬ አብረን በሰላም ወደ ቤት መጣን። ማብራት ስከፍል ቦርሳዬ ውስጥ የነበረውን 14,800 ድርሃም አይቶ ነበረ። 1800 ድርሃም ማብራት ከፈልኩኝ። ሌላውን 13,000 ድርሃም ቦርሳዬ ውስጥ አስቀመጥኩኝ። ወዲያው ወዲያው ወደ kitchen ገባ። ቦርሳዬን ይዤ እዛው አብሮኝ የሚኖር አህመድ kitchen ተከትሎ ገብቶ 13,000 ድርሃም ይዞብኝ ጠፋ። አሁን የት ይግባ የት ይሁን አላቅም። ይህን ብር ለማጠራቀም አንድ አመት 1 አመት ከ3 ወር እቁብ በየወሩ 1000 ድርሃም እየጣልኩኝ ነው ያስቀመጥኩት። ይኸው ይዞብኝ ጠፋ። ይህም ሳሚ ሜዲያ ላይ ቀርቤ ይኸው ሳሚ ሜዳ ላይ ቀርቤ እያለቀስኩኝ ነው ትላለች ማለት ነው እህታችን የሺ ማለት ነው። በጣም ያሳዝናል ማለት ነው። ይህን ያክል ብር ይዛችሁ ሰው ጋር መቀመጥ በጣም ይከብዳል ማለት ነው። እንኳን ሰው ጋር ቀርቶ አይደለም 13,000 ድርሃም ቀርቶ አይደለም በአሁኑ ሰዓት 2000 ብር ወይም 3000 ብር እኔ ከያዝኩኝ ይጨነቃለሁ ማለት ነው። ምክንያቱም ወቅቱ የሚያስፈራ ጊዜ ላይ ነው። ማንም ሰው አይታመንም። ሰው ለሰው ተጨካክኗል እና እንደዚህ ተበልታለች እህታችን ማለት ነው። 13,000 ድርሃም ማለት በዚህ ሀገር በጣም ከባድ ነው። 13 ድርሃም ቀርቶ 13 ብር በጣም ካላግባቡ ሲጠፋ ወይም ደግሞ ሲወሰድብን በጣም ነው የሚያሳዝነው ማለት ነው። እና ይህን ይዛ እሷስ ምን አስቀመጣት? በእጅ ላይ ብር መያዝ ብዙ ጥቃት ያደርሳል። በነገራችን ላይ ህይወትን ማጥፋት ይደርሳል። አልሰጥም ስትል ማለት ነው። እና በጣም ይከብዳል። እንደዚህ ከምትሆኑ ውዴቶች ያላችሁን ከምታጠራቅሙ አምስትም አስርም ማጠራቀሙ ጥሩ ሆኖ እያለ ያለቻችሁን ገንዘብ ወደ ሀገራችሁ ብትልኩ የተሻለ ነው ብዬ አስባለሁኝ ማለት ነው። ማለት ከዱር አይመጣም ከውጭ አይመጣም የሚያጠቃን ሰው ወይም ያየ ጓዳ ጎድጓዳችንን ያየ ነው እና የሚወስድብን በጣም ያሳዝናል። በጣም ከባድ ነው ስሜቱ። እኔ እንጃ ብቻ እኔ ምን እንደምል አላቅም። አላህ ልቦና ሰጥቶት እሱንም ይመልስላት እንደ ቢያንስ እንኳ በግማሽ ማለት ነው። ወላሂ በጣም ያማል። የሰው ልጅ ለፍቶ ለፍቶ መጨረሻው ይህ ሲሆን በጣም ነው የሚያመው ማለት ነው። ማለት ሰው የለፋበትን ገንዘብ እንደዚህ አገራችንም ሌብነት እዚህም ሌብነት ከሆነ ሰው ለሰው መተዛዘኑ አብቅቷል። ሰው ለሰው ተጨካክኗል እና ሰውን አትመኑ ነው የምላችሁ። አታ እንኳን አይደለም እንደዚህ ቦርሳችሁ ገብቶ እንትን ያየ ቀርቶ አይደለም በአሁን ሰዓት ብር ራሱ አበድራችሁ ብር አበድራችሁ በሰላም አይመለስም። እንደኔ ማለት ነው የገጠመኝም ነገር ስላለ ብር አበድራችሁ አላህ ይስጥልን ብሎ የሚመልስላችሁ የለም። ተጣልታችሁ ወይም ተጨቃጭቃችሁ ሆኖም ደግሞ የሚያመቶ ሰላም የለም እና ቁጭ ብላችሁ ሰታችሁ ቁጭ ቁማችሁ ነው የምትለምኑት እና በጣም ከባድ ነው። ገንዘብ ያስገድላል። ገንዘብ የልብ ስር ነው። ከእናትም ያለያያል፣ ከእህትም ብቻ ከ family ሁሉ ያለያያል። ጥቅማ ጥቅም ነገር እና ገንዘባችሁን ያላችሁን 10ም አምስትም book ታላችሁ በ book ኣችሁ book ተለላችሁ ለምትልኩት ሰው ለምታምኑት ሰው ያላችሁን ላኩ ማለት ነው። ይህ አለኝ አለኝ እያላችሁ እያጠራቀማችሁ እዚህ በአረብ ቤት ተገርፋችሁ ከፍ ዝቅ ብለን ነው የምንሰራው። ያያውቀዋል ማለት ነው። እና እንደዚህ ሁነን ሰርተን ለበያ እናደርግላለሁ ውድ ጓደኞቼ። እናም ይሄ ልጅ እንግዲህ ግማሹም ባል ነው ይላል፣ ግማሹም ብቻ ሀቁን የሚያውቀው አላህ ነው። አላቅም ብቻ ከባድ ነው ማለት ነው ስሜቱ። እሷንም የለፋችበትን ሀቋን አያስበላባት እላለሁኝ። ዱአ አድርጉላት በተቻላችሁ አቅም ማለት ነው። እንደገና ደግሞ commentator ኦች እንደዚህ ሆነች ስትባሉ አጥንት የሚሰብር ስድብ አትሳደቡ፣ አትኮምቱ። ካልተመቻችሁ ወይም ደግሞ ነገር ሁሉ የማይመቻችሁ ከሆነ አይቶ ማለፍ ይቻላል። የተበላችሁ እሷ የተጎዳችሁ እሷ ሆኖ እያለ comment ብዙ አንብቤ ያለውኝ እና በጣም ከሚገድፋት የሚነቅፋት ይበዛል። ሆኖም ግን ደግሞ በቁስል ላይ ቁስል አንጨምር ማለት ነው። ምን ያህል ይሰማታል ልጅቷ ማለት ነው። የገንዘቧ እንዳለ ተወስዶባት እያለ ሌላ ደግሞ ነገር ሲጨመር ከምንም በላይ ያማል፣ ከምንም በላይ ያሳብዳል ማለት ነው። እናም ከተቻላችሁ በዱዓ አግዟት፣ ካልተቻላችሁ ደግሞ ዝምታም ወርቅ ነው። አሚሮ የሚጎዳ ወይም ሰባራ ወይም ብትር ይድናል፣ ግን የማይድነው የቅንጭላት ጠባሳ ስድብ ነው ማለት ነው። አጥንት የሚሰብር ስድብ አትሳደቡ። ከተቻላችሁ ዱአ አድርጉላት። ወይም ደግሞ እንደዚሁም ዱባይ ያላችሁ ሰዎች፣ ትላልቅ ሜዳ ያላችሁ፣ ተሰሚነት ያላችሁ ልጁን share እያደረጋችሁ አፈላልጉላት እላለሁ። ውድ ጓደኞቼ በጣም ነው የሚያሳዝነው፣ በጣም ከምንም በላይ ማለት ነው። ሰው ለሰው ተጨካክኖ አለ። እኔ እንጃ ማን እንዴት የሚታመን ከማን ጋር እንደምንኖር በጣም ነው የሚከብደው። ለዛሬ ያስኩላችሁ ይህን ይመስል ነበረ ውድ ጓደኞቼ። ልጅቱንም እንግዲህ ፈጣሪ ትዕግስቱን ብርታቱን የሚስጣት፣ ሀቋን ያስበላባት፣ የለፋችሁበትን በጣም ከባድ ነው። በዚሁ እሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።